Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ሳይሆን ነገ ገና ነው። እኛ ጋር ግን ዛሬ ነው የምናከብረው። ትናንትና ቪዲዮ ላይ ነግራችሁ ነበር። Yeah እና ለዛም ዝግጅት ላይ ነኝ ያለሁት። እኔ ራሴን ቆንጆ አደረኩኝ። The power of makeup, yeah። እና ምን እያደረኩ ነው መሰላችሁ? አበሻ ቀሚስ እየመረጥኩ ነው። ስለዚህ እሱን ላሳያችሁ ፈልጌ ነው። ከዛ ደግሞ ለመሰላችሁ ይህን ቪዲዮ ማደርገው ባለፈው የነጮችን ገና ሳከብር ወይም ስናከብር ይዣችሁ ሄጄ ነበር። ሁሉ ነገር አሳይቻችሁ ነበር። የኢትዮጵያስ ገና ታከብሪያለሽ ወይ ብላችሁ ብዙዎቻችሁ ጠይቃችሁ ነበር። አዎ፣ የኢትዮጵያ ገናን አከብራለሁ በደንብ አድርገን ለዛው የምናከብረው ማለት ነው። ግን ያው ነገ ነው በዓሉ፣ ዛሬ እሑድ ነው። ስለዚህ ብዙ ሰው የምጋብዛቸው ሰዎች ነገ ሰራተኛ ስለሆኑ ዛሬ ነው ማለት ነው እኛ የምናከብረው። ስለዚህ ዛሬ yeah ቤቴን አስተካክያለሁ። ትናንትና ወጥ ምናምን ሰራው፣ ብዙ ወጥ ቤቴን አስተካከልኩኝ እና ሙሉ ቀን ስሰራ ነው ያልኩት። ጥፍሬን እንኳን የምሰራበት ሰዓት አልነበረኝም። ለማንኛውም አሁን ግን ጨራርሻለሁ፣ ኩሽናዬን ጨርሻለሁ። ሳሎን ወንበሮቹ ምናምን አዘጋጅቻለሁ እና እንግዶች 12 ሰዓት ነው የሚመጡት። ስለዚህ ራሴን ጨረስኩኝ። አሁን ትንሽ ቆይቼ ልጆቼን አለባብሳለሁ። ከዛ ፊት ግን ቀሚስ ልመርጥ ፈልጌ የሀበሻ ቀሚስ ምን እንደምለብስ ማለት ነው። እና እነዚህን የለበስኩኝ ጊዜ የዛሬ ዓመት አካባቢ ነው። ትንሽ ከዚህ በለጥል ነበረ ኪሎዬ ማለት ነው። አሁን ትንሽ ከስቻለሁ። እንዴት እንደሚሆኑና ምን እንደሚመስሉ ላይ አላቅም። ለማንኛውም ግን በጣም ደስ ብሎኛል። ቡና አፈላለሁ። ምሳ በልተን ስንጨርስ ከሰዓት ላይ እና ወደ 11 ሰዎች ናቸው። Yeah እና yeah በጣም ቆንጆ ደስ የሚል ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። የነጮችን ገና ከእነሱ ጋር አሳልፋለሁ። የአበሾችን ገና ደግሞ እኔ ቤት ሁልጊዜ እንደዚህ ዝግጅት እያደረኩኝ ሰዎችን ጋብዛቸዋለሁ ማለት ነው። ጓደኞቻችንን፣ ሌሎችም ደግሞ እንዲሁ ዘመዶች ምናምን ካሉ፣ እነሱ ካሉ ሳይሆን አሉ፣ እነሱን አንድ ላይ አድርገን እንጋብዝና ቆንጆ የሆነ ጊዜ ከልጆቻችን ጋር እናሳልፋለን። እና yeah እንዴት ምን እንደሚመስል ገና ዛሬ ይዣችሁ ልሄድ ፈልጌ ነው። በተረፈ መልካም ቆይታ። ከዛ ፊት ግን ቀሚሴ ላሳያችሁ። አንደኛው ይሄ ነው። በጣም የምወደው ይሄ ነው፣ ግን እርግጠኛ ነኝ አይሆነኝም ወይም ደግሞ ይረዝመኛል ብዬ አስባለሁ። ሁለተኛው ደግሞ ይሄን ነው። ይሄን በጣም ነው የምወደው። ይሄ ትንሽ ረጅም ጊዜ ነው ከኔ ጋር፣ ኢትዮጵያን የሄድኩኝ ጊዜ ነበር ይዤ የመጣሁት እና በጣም የምወደው ቀሚስ ነው። እውነቱን ነው የምነግራችሁ። Summer ላይ እንዲሁ ዝንጥ ልል ሁሉ ውጭ ስወጣ ዝም ብዬ summer ላይ ለብሼ ሁሉ ወጥቼ አውቃለሁ። ይሄኛው ደግሞ የልጄን የወለድኩኝ ጊዜ እናቴ ይዛልኝ የመጣችው ነው። ይሄንንም በጣም ነው የምወደው፣ ግን በጣም ይሰፋኛል፣ ይረዝመኛል፣ ይሰፋኛል ቁመቱ እና ስለዚህ እነዚህ ሶስቱን አሁን ያዘጋጀሁት የትኛው እንደምለብስ እርግጠኛ አይደለሁም። Yeah ይህንንም በጣም ነው የምወደው። ሁሉ ነገሩን ደስ የሚለኝ ይሄም ማንኛውም ለብሼ አሳያችኋለሁ። በነገራችን ላይ ጥያቄ አለኝ። ጥያቄ ምን መሰላችሁ? አበሻ ቀሚስ እንዴት ነው የምታጥቡት? እንዴት ነው የሚታጠበው? አበሻ ቀሚስ እንዴት ነው የምታጥቡት? እንዴት ነው የሚታጠበው? ማለት ግራ ግብት ብሎኛል። በተለይ ያኛውን አንዱን ጥለቱ ረጅም የሆነው ማጠብ ፈልጌያለሁ፣ ግን እንዴት እንደማጥበው ግራ ገብቶኛል። እናቴ እዚህ የነበረች ጊዜ በኦሞ ዝም ብላ በሞቅ ለብ ባለ ውሃ ነው መሰለኝ አጥባው ነበር። በእርግጥ ምንም አልሆነም፣ ግን ሌላ ዘዴ ይኖራል። በተለይ ይሄ ግራ በኩል ላይ ያለው ያሳያችኋለሁ ወይ ለብሼው፣ እሱ እንዴት እንደሚታጠብ አላቅም ነው። የምታውቁ ሰዎች ካላችሁ በደንብ አድርጋችሁ በዝርዝር ብትነግሩኝ ደስ ይለኛል። Comment ብታደርጉልኝ ወይም ደግሞ ኢንስታግራም ላይ መታችሁ እዛ ብትነግሩኝ ደስ ይለኛል። ያው ኢንስታግራም ስሜን ታውቁታላችሁ፣ የናፍቆት Lifestyle ልክ እንደ ዩቲዩብ ስሜ ነው እና እዛ ብትነግሩኝ በጣም ደስ ይለኛል። ምክንያቱም ይሄንን ማጠብ ፈልጋለሁ። የሚረብሽ አይደለም። በእርግጥ ግን ያው የኢትዮጵያ የአዲስ የጥለት የጥበብ ልብስ ሽታ ሽታ ነው የሚለው። ስለዚህ እሱን ማድረግ ፈልጌ ነበር እና ብትነግሩኝ እንዴት እንደማደርገው በጣም ደስ ይለኛል። የምታውቁ ከሆነ እናንተም እና እናንተ እንዴት እንደምታጥቡት በተለይ ይሄኛውን። በተረፈ በቃ ወጤ ምናምን ትንሽ ላሳያችሁ ወይ ደግሞ ካዘጋጀሁት በኋላ በኋላ አሳያችኋለሁ። Yeah እስከ በኋላ ድረስ አብራችሁ ቆዩ። ቻው። በነገራችን ላይ ለመጀመሪያ ጊዜ አይብ ሰራው፣ ሰርቼ አላውቅም ነበር እና ዩቲዩብ ላይ ነው የሀበሻ ዩቲዩበሮች የሰሩትን አይቼ ነው ከእነሱን የሰራሁት እና እንዴት እንደሆነ አላውቅም። ለማንኛውም ከድኜዋለሁ። እስኪ ላሳያችሁ እንደሚመስል። ትክክል ነው መሰለኝ። Yeah እንዳሰብኩትም አይደለም፣ በጣም ከባድ አልነበረም። ይሄ ሌላ ወጤ ነው። እዚህ ጋር ደግሞ የማያቃጥል ምስር ወጥ ሰራው። ይሄ ዶሮ ወጥ ነው። እዚህ ጋር ደግሞ ፎሶሊያ።
እዚህ ጋር ደግሞ ለልጆች ሩዝ ወይ ደግሞ መብላት ከፈለገ ወይ ካቃጠላቸው ምናምን ሩዝ ሰራሁኝ። Yeah፣ አሁን ይሄንን ላጥለው፣ ከዛ በኋላ ቤቴን ደግሞ ምን እንዳስመሰልኩ ሳሎን እናሳያችኋለሁ። እዚህ ላይ እንጀራ ላደርግበት፣ ብፌ ነው የማደርገው፣ ግን እዚህ ላይ እንጀራ አደርግበታለሁ። ያው ትርፍ የሚያስፈልጋቸው ሰዎች እንዲሁ እያነሱ እንዲበሉ ማለት ነው። እዚህ ጋር ደግሞ welcome ይላል፣ ይታያል። Yeah፣ እንደምታዩት ሁሉ ነገር አለቀ። እንግዶቼም ሄዱ፣ ጨረስን። በጣም ደክሞኛል። አሁን ማታ ነው። Yeah፣ እና አሁን ትንሽ ቆይቼ ደግሞ ልጆቼን አጣጥቤ ራት አብልቼ ማስተኛት አለብኝ። ከዛ ፊት ግን አበሻ ቀሚስ ላሳያችሁ። ይሄን ነበር ለብሼ የነበረው። Yeah፣ ቆንጆ ነው። Yeah፣ እና በጣም ደስ የሚል ጊዜ አሳለፍን። ዋናው የበዓል ዋናው ነገሩ ድካሙ ወይም ደግሞ ያው ስራው ምናምን ሳይሆን ያው ከቤተሰብ ጋር ተሰብስቦ ከምንወደው ጋር ስለምናሳልፍ ነው። ለዛ ነው ደስ የሚለው በዓል። እኔ በጣም ደስ የሚለኝ ለዛ ነው። ምክንያቱም ረጋ ያለ ጊዜ ስለሆነ፣ ያ ሁሉ ድካም ረጋ ያለ በዓል ስለምናሳልፍ እና ከቤተሰቦቻችን ጋር ቁጭ ብለን ካፌ ቡና ስለምንጠጣ፣ ምግብ ስለምንበላ እና ከምንወዳቸው ሰዎች ጋር ከምንም በላይ ደግሞ ተሰብስበን ስለምንኖር ለዛ ነው በዓልም ደስ የሚለው ወይም ደግሞ በዓል ጥሩነቱ። Yeah፣ እንደዚህ አድርገን እኛን አሳለፍን። በጣም ቆንጆ ነበረ። በጣም እንዳሳየው እንደነገርኳችሁ ነው። አሁን ቤቱን አነሳሳለሁ ትንሽ፣ ብዙም አላደርግም። አንድ ጠረጴዛ እዛ ጋ የነበረውን አንስቼዋለሁ። በጣም ቆንጆ ጊዜ ነበር። በአመት አንዴ የገናን፣ የኢትዮጵያን ገና እንደዚህ አከብራለሁ። የነጮቹንም እንዴት እንደማከብር አሳይቻችኋለሁ። እና አሁንም የቀረጽኩበት ምክንያት የነጮቹን ሳከብር ወስጃችሁ ስለነበረ የኢትዮጵያዎችንም እንዴት አታከብሪም ነው ብላችሁ ራሱ ጠይቃችሁ ነበር። እንዴት እንደማከብር ላሳያችሁ ነው። ያው እንግዶቼን ብዙ እንደማልቀርጽ ታውቃላችሁ። ብዙ ራሴን ነው እንጂ ሌላ ሰው ብዙ አልከትም። ለዛ ነው እንጂ ወደ 11 ሰው ምናምን ነበር ቤት እና yeah፣ ደስ ይል ነበር። በጣም ቆንጆ ጊዜ ነው ያሳለፍነው። የአመት ሰው ይበለን ነው የሚባለው አይደል? የአመት ሰው ይበለን። ወጡ በጣም ይጣፍጥ ነበረ። Perfect ቀን ያሳለፍነው። ለማንኛውም አሁን በነገራችን ላይ ይሄን ቀሚስ የለበስኩት ኢንስታግራም ላይ ሶስት የጥበብ ቀሚስ ምንድነው story ላይ አሳይቻችሁ ነበርና እናንተ ምረጡልኝ ብያችሁ ነበርና ሁሉም ማለት ይቻላል በእውነት ሁለት ሰው ምናምን ነው ሌላ ነገር የመረጡልኝ። ሁላችሁም የመረጣችሁት ይሄን ቀሚስ ነው። እኔም ደግሞ መጀመሪያ ልቤ የነበረው እዚህ ቀሚስ ላይ ነው እና ሁሉም ሰው ይሄንን ሲለኝ በጣም ነው ደስ ያለኝ። ምክንያቱም የፈለግኩትም እኔ ይሄንን ነበረ። ግን አንድም አለ የልጄን እንደወለድኩ አካባቢ የለበስኩት የነበረው ቀሚስ፣ ያኔ ገና ልጆች ገና የኢትዮጵያም ገና የለበስኩት አሁን ባለፈው አመት፣ እሱም ቢሆን አልጠላም ነበር። ግን ይሄ ስለሆነ በጣም ነው ደስ ያለኝ።
ይሄ ስለሆነ በጣም ነው ደስ ያለኝ፣ ምክንያቱም ስለምወደው ማለት ነው። አሁን ሙቀት ፀጉሬ ነው መሰለኝ ሙቀት በጣም ሞቆኛል። ለማንኛውም እናንተ በጣም ቆንጆ የሆነ የገና በዓል እመኝላችኋለሁ። መልካም ጊዜ፣ የተባረከ ጊዜ ከቤተሰቦቻችሁ ጋር ከምትወዷቸው ሰዎች ጋር ሁሉ ይሁንላችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ማየት የምትፈልጉትን ቪዲዮ ከስር ንገሩኝ። በተረፈ በቅርቡ በሰፊው እንገናኛለን። ብዙ በዓሎች አልፈዋል። አሁን ልጄ አሁን Kindergarten ተመልሶ ይገባል። ስለዚህ ትንሽ ጊዜ ይኖረኛል። በተረፈ በጣም ነው የምወዳችሁ። ለእናንተ መልካም የገና በዓል ይሁንላችሁ። የእኔ ይሄንን ይመስላል። እናንተስ እንዴት ነው የምታሳልፉት? ከስር ብትጽፉልኝ ደስ ይለኛል። እስከሚቀጥለው ጊዜ ድረስ ሰላም ሁኑ። ቻው።